ባህሉ ምንጊዜም የፈለቀው መፍለቂያውም መዝለቂያውም ወሎ ላይ ነው። ደቡብ ወሎ አምባሰል፣ ወረባቦ፣ ተሁለደሬ ይሄ 366 አበጋር አለው።
ሼህ ሱልጣን ለይሱ ይባላሉ። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ልዩ ስሙ ጢሳ ባሊማ መንደር ነዋሪ ናቸው። በአካባቢው የተከበሩ፣ የታፈሩ፣ ተሰሚነት ያላቸው የሀገር ሽማግሌ ወይም በአገሬው አጠራር አባጋር ናቸው። ታዲያ እኚህ አበጋር የሰላም አባት በመሆን የግለሰቦችን አምባጓሮ የሚያረግቡ፣ የትዳር ሳንካዎችን በመፈተሽ የዘመመ ጎጆን የሚያቀኑ፣ ደም የተቃቡ የሟችና የገዳይ ቤተሰብን ሳይቀር የሚያቀራርቡ፣ በማህበረሰቡ ዘንድ በእጅጉ የገዘፈ ክብርና ዋጋ ያላቸው ናቸው።
ጥሪ ይቀበላሉ፣ ይመጣሉ። ከዛ በእግራችን ከማዶ ሽማግሌዎቹም ተበደም ወገን አንድ ላይ ያይዘናቸው በእግራችን እንመጣለን። እዚህ በጉዞ በእግር ጉዞ ማለት ነው። እየተጓዝን መጣን። ይሄ ወደዚህ እንግዲህ ይሄ የምታየው ይሄ ዋርካው አካባቢ ይሄ በዚህ በኩል የገዳይ ወገን ይሆናል፣ በዚያ በኩል የሟች ወገን ይሆናል። ይቺ ዋርካ ከብዙ ዘመናት ጀምሮ እስካሁን የምናስታርቅባት ትልቅ ቦታ ነው። ይሄ ከ80 ሰው በላይ የደም እርቅ አስታርቂያለሁ ማለት ነው።
አገራችን ኢትዮጵያ በርካታ ብሔር ብሔረሰቦች ያላትና እንደየአካባቢው የአኗኗር ስርዓት ግጭት የሚፈታበት ባህላዊ ክዋኔው ከቦታ ቦታ ቢለያይም ታላላቆችን በማክበርና ለቃላቸውን በመታመን ለሰላም እጅን መስጠት ሁሉም የሚጋራውና ለዘመናት ሲተዳደርበት የኖረ የቆየ ባህሉ ነው። በማህበረሰቡ ዘንድ ቅቡል ሆኖ የዘለቀው ባህላዊ የግጭት መፍቻ ዘዴ በወሎ አካባቢ አበጋር የሽምግልናና የእርቅ ስርዓት በመባል የሚታወቅና እርስ በርስና በዙሪያው የተከሰቱ ግጭቶችን በማሸማገል፣ በማብረድና በማስታረቅ መፍትሄ ሲያበጅ እዚህ የደረሰ ነው።
አባጋር ማለት አባጋር እንሂድ፣ አባጋር ደርሰን ችግራችንን እንፍታ ከሚል የመጣ ነው።
አበጋር ማለት አስታራቂ፣ የተጣሉን የተጋደሉትን ባልና ሚስት ወዘተ የመሳሰሉትን በአጠቃላይ አበጋር ሲባል አስታራቂ ነው በጥቅሉ ማለት ነው። አይበጅም ባይ፣ መጥፎን ነገር አትስሩ፣ ወደ ቆንጆ ነገር፣ ወደ ልማት፣ ወደ ስራ እና ታላህን ከሚያስጠላ ነገር፣ ጌታን ከህግም ጋር ከሚያጠላ ነገር ተው የሚልም ማለት ነው። አበጋር ማለት ትርጉሙ ማለት ነው።
ሰው በገንዘብ ሊካካድ ይችላል፣ በድንበር ሊጣላ ይችላል፣ በተለያየ አደጋም ሊገዳደልም ይችላል። በጋራ ቁጭ ብለን ያው አስማምተን እናስታርቃለን።
እንግዲህ ግጭቶች በመሬት፣ በግጦሽ፣ እንደዚሁ ባለመግባባትና በሌሎች በሌሎች ነገሮች ግጭቶች ይነሳሉ።
ውጣ እኮ ነው የምልህ።
አልወጣም።
ኧረ ጉድ በገዛ መሬት።
አዎ በቃ አላስወጣም። ይብሮ።
ኧረ ሰውዬ።
አልወጣም ነው የምልህ።
ውጣ።
አልወጣም።
እጀብኔ ትልቅ ነው ብዬ ሳከብርህ። ኧረ እኮ ነው የምልህ።
የዛ መነሻና መድረሻ እኔ ከብቶች ጠብቅ ነበረ። አጋጣሚ ሆኖ የሆነ ሳር ነበረ። የልጁ ሳር ነው። አጋጣሚ አሻግሬ እያበላሁ እያለ ያ ልጅ መጣና ያልሆነ ያልሆነ ነገር ይናገረ፣ አታስወጣም ወይ ምናምን እያለ ከብቴንም መታብኝ። ተው እንጂ ብለው ዱላ ጣለብኝ። ሲጥልብኝ አጋጣሚ ሆኖ እንግዲህ ስህተት ነው። በዛን ሰዓት ስመታው ልጁ ሞተብኝ።
ልጁን ገደሉት። ተገደሉት በኋላ ዘመድ ጠራኝ። ልጆች ከዛ አብረው እዛ አካባቢ የነበሩ ልጆች ሲጠሩኝ ቦታው ላይ ደረስኩ። ያው ካለ ዘመድ ጋር ሰውየውም አመለጠ፣ አልተያዘም። በኋላ በሀገር ባህል አበጋሩ ቤቴ ሌዶ አስቀመጡ። ሽማግሌ ተላከ። ያው መታረቂያ ቦታ ሀርኩኝ።
አበጋር የወሎ ባህላዊ የዳኝነት ስርዓት የክህደትና የስርቆት ወንጀሎችን በመመርመር ዳኝነት ይሰጣል። በደም መቃባት ሊፈጠር የሚችለውን ቀውስ ከስሩ መንግሎ ይጥላል። በማህበረሰብ ውስጥ ፍቅርን በመዝራት ህብረትና መተሳሰብ እንዲኖር የሚያግዝ፣ ቂምን ጨርሶ የሚያመክን፣ ቁርሾን የሚያጠፋና እንደገና አብሮ መኖርን የሚያለመልም፣ በታላላቆች ላይ እምነትን ያሳደረ ትልቅ ባህላዊ ተቋም ነው።
አሁን የሟች ወገን ገብቷል። የተበዳይ ወገን የበዳይ ወገንን አሁን ጥሩልን።
የበዳይ ወገን ግቡ እየተባላችሁ ነው።
ሌዶውንም ረከቦቱንም መስቀሉንም አክብራችሁ በመምጣታችሁ ምስጋና እናቀርባለን። ያው ያንዳንዳችሁ ዋስ ጠሩናላችሁ በግራ በቀኝ።
እሺ፣ አብዶ ዋሱ ነኝ ዘመድ ላልወጣ።
እዋሳለሁ። ሰይድ ዋስትራ።
ሽመራ ባዋሳ ነው።
ይሆን አላህ ያርገው። ብስሚላህ ሁሉም ሷሊህ አላህ ያርገው። መርሐባ የሚል ይሆን ኸይረኛውም ላይ ካስገባ እንዲህ ይሆን።
አሁን የዘመድ ዳኛ አቁማችኋል፣ በጋራ ዋስ ጠርታችኋል፣ በስርዓት ሆናችሁ። ሌላው ደግሞ የእናንተም የነሱም እንዲያትጫረሱ፣ በሰላም እንድትታረቁ፣ በሰላም እንድትታደሩ ሽማግሌ ዘመድ ጉባኤ ሽማግሌ ቆጥራችኋል። ዛሬ ተሳክተዋል። ረከቦቱም ቀርቧል። ዛሬ መጨረሻ ጨርሰን ነው የምንሄደው።
የአባጋር ፍልስፍናው ሲጀመር ችግርን መፍታት ነው። እዛ የገባ ሰው ደግሞ ሳይታረቅ በፍጹም አይወጣም። ችግሩን ሳይፈታ አይሄድም። Win win resolution ነው የሚባለው። ይሄኛውም አሸናፊ ነው፣ ይሄኛውም አሸናፊ ነው፣ ተሸናፊ የለም። ስለዚህ ፍልስፍናው በዛ መንገድ ነው። ሙሉ በሙሉ በማስታረቅ፣ በማስማማት ወደ ቀድሞ ማህበራዊ ግንኙነት ሰዎችን የመመለስ በዛ አይነት መንገድ ላይ የተዋቀረ ነው አበጋር።
አበጋር ውበትና ፍቅርን በታደለው የወሎ ሕዝብ ዘንድ ተቀባይነቱ የጎላ፣ ለባህላዊ ዳኝነቱም ትልቅ ክብር የተሰጠውና ለተግባራዊነቱም የተገዛ ጭምር ነው።
እነዚህ ሰዎች ፍርድ ቤትም ወላ ማንም ማንም የማይሰራው ስራ ነው የሚሰሩት።
ህጉን አሁን አይፈራም። ለምሳሌ ፍርድ ቤት በሐሰት መስክረው እኛ ጋር ሲመጡ እውነቱን የሚያወጡ አሉ። ወላሂ እውነቴን ነው። ከፍርድ ቤት አሁን ይህንን እያዩ ከፍርድ ቤት የሚልኳቸው አሉ።
እውቅና አላቸው። ማህተም ይቀረጽላቸዋል። ፍቃድ አላቸው፣ ይሰጣቸዋል። በዚህ ልክ ነው እውቅና የሚሰጣቸው። እርቅም ሲፈጽሙ ወደዛ ወደ እርቅ ቦታ መሄዳቸውን የዛ ያለው ማህበረሰብ እንዲቀበላቸው ከወረዳ ደብዳቤ ተሰጥቷቸው ነው የሚሄዱት።
በአበጋር የወሎ ባህላዊ ሽምግልና በሁለቱም ወገን ግራ ቀኙ ታይቶ በዳይ ጥፋቱን ለማመን የማያንገራግርበት፣ የበደለውን ይቅርታ የሚጠይቅበት፣ ከፍ ሲልም ለተበደለው ውድ ወገን ካሳ የሚሰጥበት፣ ሰላም ያለ ኃይልና ጉልበት ስርዓት የሚዘረጋበት ባህላዊ አቅም ነው።
መቼም አይሆን የለም፣ አያጋጥም የለም። የሆነው ሆኗል። ላለው ሰዎች ለወደፊት አብራችሁ እንድትበሉ፣ አብራችሁ እንድትጠጡ፣ ጠብ እንዲያፍቅ ያው በረከቦቱም አለ፣ በዚህ እርቃችሁ እንድትፈጽሙ ነው አሁን እኛ የምንጠይቃችሁ ለዚህ ነው።
አባጋር ስራው የደበቀ ማውጣት፣ የተካደውን ማሳመን ስራው ይሄ ነው። ለሀገር ሰርቶ ሸር ሰርቶ ለካዴው ሀቅ ማውጫ፣ ሀቅ ለዋጣው ደግሞ መደሰቻ ነው።
ከሌላ ሀገር አሁን እኛ ያመጣ ነው ይላል። አሁን የህግ አውጪ ህግ ተርጓሚና ህግ አስፈጻሚ እኛ ሀገር እኮ አለ። ይሄ ህጉን ቁና፣ ህጉን የሚያወጡትን ቁና ሰፊ፣ ህጉን የሚተረጉሙትን ደግሞ ቁና ሰፋሪ ብሎ አለ። ይሄ ማንም ሳይጠራቸው በአመት አንድ ጊዜ ተሰብስበው ህጉን revise ያደርጋሉ፣ ይከልሳሉ።
የእስካሁኑ ልዝልዝ ይበቃናል። ዘመድም አውካችኋል። በትክክለኛ እርቃችሁ መሰረት አድርጋችሁ የምትታረቁ።
ከግለሰብ ወደ ቡድን ከዚያም ወደ ማህበረሰብ ሊደርሱ የሚችሉ ግጭቶች ሲፈጠሩ ቀድሞ በአበጋር ባህላዊ ሽምግልና አማካኝነት ይፈታል። በጓደኛሞች፣ በጎረቤታሞች፣ በባለትዳሮች፣ በማህበረሰብ ውስጥ የሚከሰቱ አለመግባባቶች በአበጋር መፍትሄ ያገኛሉ።
ያስታርቃሉ። የተሸሸገውን ነገር ያስታርቃሉ። ለሀገር ባላ ማማ ሁነው
ችግር እንዳይባባስ የሚያደርጉ ናቸው። ሰላም ኑሮ እንድንኖር የሚያደርጉ ናቸው። እናምንባቸዋለን። መታረቅ ብቻ ነው። ዳግመኛ መጋደል እንዳይኖር ያደርጋሉ።
እነዚህ አበጋሮች በመኖራቸው ግን የዋሸም ሀቅ የሚወጣበት እዚህ ነው። የተመታም የተዘረፈበትም ሀቅ የሚያወጡት እነሱ ስለሆኑ ዘረፋ ትንሽ የሚስተካከለው በእነሱ የተነሳ ነው።
ግጭት እንዳይኖር፣ ሰውና ሰው እንዳይጋደል፣ ተተጋደለም ደግሞ አጋጣሚ ሆኖ ቀዷ ቀደር ሆኖ ተደረሰ ተመጣ ያ ሰው ያን ሌላው ተደራቢ የሞተበት ወገን የሟች ወገን እነሱ ሌላ ጥቃት እንዳይበድል እነዛን ለማድረግ ይበጃሉ።
ይህ የዘመድ ጉባኤ ሽማግሌ ደልድሎ ወደ ረከቦት ወደ መስቀል ድልድል የሆነች እርቅ ልናደርግላቸው በቁና ቁና አለ። ቁናችሁን እንሰጣችኋል፣ እናንተን ልናስታርቃችሁ። በካሳ ከፍ ያለ ካሳ የነፍስ ዋጋ ትከፍላላችሁ።
የአበገር ሽማግሌዎች ስለ አካባቢው ባህል ጠንቅቀው የሚያውቁ፣ በአካባቢው ማህበረሰብ ዘንድ ተቀባይነት ያላቸው፣ የሰውን እጅ የማያዩ፣ የሰው ሐቅ የማይፈልጉ፣ ተናግረው ማሳመን የሚችሉና የያዙትን ጉዳይ ሰለቸኝ ታከተኝ ሳይሉ ለመፍትሄ የሚያበቁ ናቸው።
ሽማግሌዎቹን የሚመርጡ ግጭት ውስጥ ያሉ አካላት ናቸው። አንድ የተለየ የሚያደርጋቸው ባህሪያቸው እነዚህ ሽማግሌዎች በዋናነት በዚህ ግጭትን በመፍታት ልማዳቸው ከፍ ያለ ማህበራዊ እውቅና ያላቸው፣ በእድሜ ገፋ ያሉ፣ ከአድሏዊነት የጸዱ ሰዎች ወይም ደግሞ ተጋጮቹ በአርአያነታቸው የሚጠቅሷቸው የእውነት ሰዎች ናቸው።
የተጣላውን እናስታርቃለን። ትናስታርቅም እምነትን በተሞላበት ክድያት እንዳይኖር አስተማምነን አጥፊውን ክፍል ያው እርምጃ ወስደን እናስታርቃለን። ዳግም እንዳይደራረሱ ደግሞ እግድ አድርገን እናስታርቃለን።
እንግዲህ መመሰለ ሰይድ አሁን መቼም ሆነ ግን የሚደረግ ላለው ሰው የሚታዝነው መቼም ላለው እንዳይጨፋጨፍ፣ ላለው እንዳይራበሽ፣ ላለው ችግር እንዳይፈጠር፣ ቤት እንዳይዘጋ ለዚህ ነው የሚጣረው። ያው በየእድሜ ባለጸጋ በባህላችን ያሰፉ ቁና አለ ያለው ሁኔታ በነዛ ቁና ካሳ ትከፍላላችሁ የነፍስ ዋጋ በዛ አይነት እናንተና ልናስታርቅ ነው።
የአበጋር ሽምግልና ነፃ የበጎ ፈቃድ የህሊና ሥራ ነው። የአገልግሎት ክፍያና ጥቅሙ የመልካም ሥራ ውጤት ነው። መሳሪያው እውነትና ለኃጢአት ጥዩፍ የሆነ እምነቱ ነው። ፍትህን ማዛባት ኃጢአት ነው፣ ሐራም ነው ይላሉ አበጋሮች።
እኛ ታላህም ተነብዩም የተከለከለ የሰው ገንዘብ መቀበል ክልክል ነው። ይህን ልሰራልህ ብሎ እንትን ያለ ሰው ራሱ ያጠፋናል። እኛ ባህላችን ራሳችን ያጠፋናል። አላግባብ ተሰራን፣ ሰውን ተዞለም፣ ረሿ ወይንም እንደ አንጣ ይሄን ዘርግላለሁ ካል ስለታችን አይሰራም። ወደኛ ቀያችን ይጠፋል፣ አመር ማዶ ይለብሳል፣ ይውርማ ይሆናል፣ ዘርማ ይወጣልንም ማለት ነው።
ሐሰት የዚችን ቆርጠን የምንጥላትን ጥፍር ታህል ሐሰት ይዞ የመጣ እዚህ ይዞ አይሄድም። የዋጣ ያዋጣል፣ ባያዋጣ ይዞ ሸሩን ይዞ ይሄዳል፣ ስራውን ያገኛል።
ውሸት የሚዋሸ እያየ ነው። በቃ በዱላ ተመቶ አይደለም በድንጋይ ተመቶ በጥይት ተመቶ አይደለም፣ ቀጥታ ቦታው ይሄ የሀቅ ቦታ ስለሆነ ውሸት የዋሸ ሰው ምንም እያየ ነው። ብዙ እያበደም ብዙም እንትን እያለ ነው። በቃ
እኔ አሁን የምቀበለው የግፍ ነው። ከወርጣ መጥቶ አምባሰል ምድር ላይ ሚሌን ተሻግሮ ገሎብኛል። ስለዚህ ይሄንን ተፈረዳችሁኝ፣ ፍርዱን ቁናም በትክክል ታቀረባችሁልኝ እርቄ የጸና ይሆናል።
አበጋር በሕዝቦች መካከል ቂም በቀል እንዳይኖር የሚከላከል፣ ፈሪሃ ፈጣሪን መሰረት ያደረገ ፍትህ የማስፈኛ ስርዓት ነው። በርካቶች አበጋርነት ከፈጣሪ የተሰጠ በሕገ ልቦና ተጠብቆ የኖረ ነው ይሉታል።
ይሄ አበጋር ስራ አሁን አይደለም፣ ከወዲያ ከአባቶቻችን ተአደምና ተሐዋ ጀምሮ ነው። ከዛ ያሉ እስካሁን ነቢያቶች ሁሉ እርቅ ያለ ነው። ማስታረቅ አይበጅም ማለት ያለ ነው።
እኔ ገንዘብ ሰርቄ ከሆነ ተካድኩኝ፣ ሰውየው ጠራኝ። እዚህ ተመጣ ግን አዎ ነው የምለው እንጂ ደብቄ አልሄድም። ምክንያቱም መሬቱ ሲረገጥ ሰውየው አግኝቶት የሚሄደው ጉዳት አለ።
አንደኛ በጣም ከፍ ያለ ነው። ሁለተኛ ነገር የራሱ ስለሆኑ ከራሱ ጋር ተፈጥረው እዚሁ ኖረው ዳብረው አድገው አሁን አገልግሎት በሚሰጥበት ደረጃ ላይ ያሉ ስለሆኑ ማንም ይቀበላቸዋል፣ ማንም ያምንባቸዋል።
መኪናም ቢገጭ ሰውም ቢጋደል በቃ ከባድ ነገር የደረሰበት ችግር ያለበት ሰው ሩጦ እነሱ ጋር ከደረሰ የአካባቢው ማህበረሰብ በጣም የሚያምንባቸውና የሚኮራባቸው ስለሆነ ወደ እነሱ ይሄዳል።
ከትግራይ ይምጣ፣ ከኦሮሚያ ይምጣ፣ ከየትኛውም ክልል ይምጣ እዚች አካባቢ ላይ የትራፊክ አደጋ ችግር ፈጥሬ ያለሁኝ፣ ስለዚህ የትራፊክ አደጋ ችግር የተፈጠረባቸው ቤተሰቦች ጋር አስታርቁኝ ብሎ ጥያቄውን ካቀረበ ምንም አይነት የብሔር ልዩነት ሳያደርጉ የዚህ አካባቢ ሰው ባለመሆኔ የሚል ስጋት ይዞ እንዳይሄድ መልካም የሆነ አቀባበል ነው የሚያደርጉት።
የአበጋር ባህላዊ ሽምግልና የአረመኔነትና የጭካኔ ስራዎችን በሕግ የሚገድብ፣ ደካማ እንዳይጠቃ፣ ሴት እንዳትደፈር፣ ሕፃን እንዳይጎሳቆል የቆመ ነው።
ሀገሩ አምኖበት የተቀመጡት እነዛ አበጋሮች የእምባ ጠራጎች ናቸው። በቃ የወንዱንም የደካማውንም የሴቱንም፣ በተለይ የሴቱን ወንድ ሴትን ቦታ ብሎ እንባውንም ይጠርጋል፣ ይጨካከናል። ብዙ ሴቶች አልቅሰው ያሉት እንባቸው የሚደርቀው እዚህ ቦታ ነው።
ያሽራሉ። እንደው ወርጫ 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 እያልክ ሂደህ ሐኪሙ ግት ህትል ብርድ እንደሚለው ነገሩ እንደዛ እንደው እኔ መቼም ካንጀቴ ሞት ይራቅላቸው ነው የምለው። ሞት ይራቅላቸው።
ቄሱም ቃልቻውም ጃሂሉም ሴቱም ወንዱም ይታረቅበታል። እኔ አሁን በብዙ ጊዜ ሴቶች ሲመጡብኝ ሲያለቅሱብኝም አልወድም። ነቢዩም ሰለላሁ ዐለይሂ ወሰለም ሴቶችን ደካሞችን እነሱን ነበረ አወኑ የሚሉት። ደካማ አይነ አካል በሽተኞቹን ለነዛ ድሆቹን ነበር ቅድሚያ የሚሰጡት።
በመደበኛው የምርመራ ሕግ በማስረጃ አስደግፈን ወደ ፍርድ የማናቀርባቸው ድብቅ የሆኑ ወይ በምሽት ሊሆን ይችላል፣ በጨለማ ሊሆን ይችላል፣ ወይ ሰው በሌለበት አካባቢ ሊሆን ይችላል የተፈጸሙ ወንጀሎችን አስተማምነው በማውጣት ነገሮች ባሉበት እንዲከሽፉ የማድረግ ስራ ይሰራሉ።
አበጋር ባህላዊ ሽምግልናና እርቅ ስርዓት ጊዜን የሚቆጥብ፣ ወጪን የሚቀንስና በማህበረሰቡ ዘንድ ዘላቂ የሆነ አብሮነትን በመፍጠር በኩል ወደር የማይገኝለት ነው።
ገንዘብ የሌለው ሰው፣ ወገን የሌለው ሰው የሚፈረጅበት እዚህ መጥቶ ነው። እኔ አሁን ከአምስት ከስድስት ጊዜ በላይ መጥቻለሁ። ውሃ እንኳን አልይዝም። በቃ ይሄንን ነገር ግን እየተገበሩልኝ ነው። ተተግብሮልኝ ወንድማማችነት ፈጥሬ ከደምነት ወጥቻለሁ።
ምስክር በሌለበት ቦታ የተጎዱ ሰዎች እዚህ ቦታ ላይ መጥተው ነው እውነት የሚወጣላቸው።
ፍርድ ቤት የራሱ የሆነ የአሰራር procedure ስላለው ቀጠሮ ይበዛል። ከገጠር አካባቢ የሚመጡ ሰዎች ለትራንስፖርትና ለተለያዩ ወጪዎች እንዳይጋለጡ ያለምንም ወጪ እዛው አካባቢ ላይ በትራንስፖርትም በምንም በምንም ሳይንገላቱ እዛው አካባቢ ላይ ጉዳያቸው እንዲቋጭላቸው የማድረግም ስራ እየሰሩልንና በተለይ ወደ ዋናው የፍርድ ክርክር መጥተው ከመጉላላት የሚያድኑበት ሁኔታ አለ።
ባህላዊ የሽምግልና ስርዓቶች ተመራጭ የሚሆኑት ቅርበታቸው ብቻ አይደለም፣ ለድርድርና ለማስማማት የሚመርጧቸው ቀናት በዓላትና ስራ የማይበዛባቸው ቀናት ናቸው።
እምነትህን ይዘህ ፍትህ ወዲያውኑ ይሰጣል። ለምሳሌ ዛሬ ተጠራህ አንተ፣ ነገ ፍትህ አግኝተህ ትሄዳለህ።
የአበጋር ቃል መሬት ጠብ አትልም ይላሉ የአካባቢው ነዋሪዎች። በስርዓቱ ተግባብቶ በሚኖረው ማህበረሰብ ዘንድ ከባድ ቅጣት የሆነው መገለልና ውግዘት እንዳይደርስበት ሲል የአበጋርን የእርቅ ጥሪ አልቀበልም የሚል አይኖርም።
ክብር አለው። እንኳን መጥተውብኝ ወረቀት ይልኩ ሽብር አለ፣ ያስጨንቃል።
ከነሱ ፈቃድ፣ ከነሱ ይሁንታ፣ ከነሱ ቃል የወጣ ማህበራዊ ውግዘት፣ ማህበራዊ መገለል እና ማህበራዊ መድሎ ይደርስበታል።
መጨረሻ ላይ እምቢ ካለ አርከባስ የሚባል አለ። እምቢ አለ አይደለም መከል ያበል እምቢ አለ። እንግዲህ ምን እንበል፣ ምን እንለው አለ። አንድ ጊዜ አርከባስ ምታ እንግዲህ አጨብጭበን ብድግ እንላለን። ያ ሰውዬ እንደሚሆን ይሆናል። አላህ ነው የሚያደርገው፣ እኛ አይደለንም። ያ ግን አርከባሱ መምታቱ ይሄ ምኑ ከወዲያ ሰጥቶ ነው የተሰጠ ስለሆነ ያ ሰውዬ ወዲያውኑ መቅሰፍት ይደርስበታል። አመት በፊት ጊዜ በአባቶቻችን በልጅ በልጅ ልጅ ነበር። አሁን ግን በእለት ነው፣ አውቶማቲክ ነው፣ ዘመናዊ እንደዚህ እንደናንተ መሳሪያ አውቶማቲክ ነው ማለት ነው። እንደዚህ ነው ጉዳዩ።
በአበጋር ባህላዊ ሽምግልናና እርቅ የተፈቱ ቤተሰባዊ፣ አካባቢያዊ እንዲሁም ሀገራዊ ጉዳዮች በየጊዜው በየዘመኑ በየስርዓቱ በርካታ ናቸው። ዛሬም የዚህ ባህላዊ እሴት ዋጋ አልደበዘዘም።
ከሁሉም በላይ እነሱ ባይኖሩ ሰላም የለንም። ሰላም እንደማይኖርም ደግሞ ለመሰረት ሰው ሰርቆ ተካዲያ የተሰረቀ ሰው ጥላቱን ሲፈልግ መጋደል ይመጣል፣ ቤት መቃጠል ይመጣል፣ ታገር መልቀቅ ይመጣል። ይሄ ሁሉ ሰላም የሰፈነው በእነሱ የተነሳ በእነዚህ ባበጋሮች።
እንግዲህ የነፍስ ዋጋ በአገር ቁና 70,000 ብር ተከፍላላችሁ።
እሺ ተቀብለናል። ታገር አንወጣም፣ ታገር ቁና አንወጣም፣ ተቀብለናል።
አገዳደሉ የግፍ ነው፣ ግን የሀገር ቁና ነው። መስቀልና ሌዶ የሰጠኝን ቁና እቀበላለሁ።
ቤተሰብ አብሮ ሊበላ አብሮ ሊጠጣ እሳቸው መስቀሉም አለ ረከቦቱም አለ እዛ የሚሏችሁ አለ። በትክክለኛ ሰላም እንዲትቀመጡ ሊያስታርቋችሁ ወደዛ አሁን እንሄዳለን።
የጎሳና ረከቦት ባህል የፈረደውን ፍርድ ተቀበላችሁ መጣችሁ ወዳችሁ በጋራ ወዳችኋል።
በአበጋር ባህላዊ ዳኝነት እርቅ ይወርዳል። በሟችና ገዳይ ቤተሰብ መካከል ሰላም ይሰፍናል፣ ደም ይደርቃል፣ የሐዘን ሸማ ይወድቃል። ባላንጣዎች በአንድ ገበታ ይቆርሳሉ፣ ይጎራረሳሉ። እስከ ወዲያኛው የሟችና የገዳይ ቤተሰብ እርቅ ያወርዳሉ። በአምባሰል ሰማይ ስር እልልታ ይደመጣል፣ ድቤው ይደለቃል። ይሁን በል ፍቅርና ሰላም ይሁን በል ይሁን ይላሉ።
አላህ አስደሳችሁ። የመውለድ በረካ አፊያ በረካ እንግዲህ አብሮ የሚያበላ የሚያጣጣ ይዛችሁ ግቡ። በቢመጀን አላህ አስደሳችሁ። እያከበራችሁን አላህ አክብራችሁ ለእኛ ብላችሁ እንግዲህ ሁሉም እየተዋችሁ አላህ ይተውላችሁ። አላህ አስደሳችሁ። ማዕድ ይዛችሁ ግቡ።
አብራችሁ በሉ ጠጡ ያድርጋችሁ። በክፉ ነገር እንዳትፈላለጉ እናንተ ይጠብቃችሁ። አብራችሁ ብሉ ጠጡ፣ ተዛመዱ፣ ተዋደዱ። ክፉ ነገር ያዝላችሁ። ክርስቲያኖቹ ነስታለሙ
ጠብ ያለ ነው። ሀቢልና ቃቢል የሚባሉት ወንድማማቾች ከዚያ የጀመረ ነው። ፊት ከዚያ የጀመረ ጠብ ስለሆነ ዞሮ ዞሮ መጣላት አይገባም። ግን እርቅ ከታረቀ በኋላ ያ ወገኑን ገሎበት ሲፋለግ የነበረው ታስታረቅነው በኋላ እንደዛው ቂጣውን ቆ እየተጎራረሱ ዳቦ እንጀራ ስጋቸውን እየተጎራረሱ በልተው እየተሳሰቁ ሚዜ ሆነው ይሄዳሉ።
እርቁም ባፈርስ በቤተሰቤ ላይ እስከ ሰባት ትውልዴ የተረገመ ይሆናል። የሞትም እያንዳንድ ነገሮችም ሊደርሱብን ስለሚችሉ በመስቀልና በሌዶ ተታረቅ በነዛ ሰዎች ላይ አደጋ ማድረስ አንችል።
ቀኑ ጨልሞብኝ ነበር። እንኳን ሌሊቱ ቀኑ ጨልሞብኝ ነበር። ያ ሁሉ ግን ቀርቶ አሁን ይኸው እንደናንተ ያለው ጋር ወንድሞቼ ጋር ሲጫወት ከማንኛውም ኑሮዬ፣ መሰረታዊ ኑሮዬ ፍላጎቴ በምንም ነገር ሳልገደብ አሁን በነፃ እየኖርኩ ስለሆነ አበጋሮች ማለት ለእኔ ህይወቴ ብቻ ናቸው።
ሰላም መፍጠር ቀላል ነገር አይደለም። አንድ ነገር እየጨመረ እየባሰ ሲሄድ እኮ ከአንድ ሰፈር ከአንድ መንደር የተነሳ ጸብ ለሀገር ጉዳት ያመጣል። ሰላም ከሌለ ማለት ነው። ያን ማስቆም ያን ግጭት መፍታት ቀላል ነገር አይደለም። ጥሩ ስራ ነው። ይህን ቀጥሎ ማስቀጠል ነው። መንግስት ለዚህ ድጋፍ ማድረግ ነው ያለበት።
በአጠቃላይ የነሱ ይሄንን ስራ መስራት በወረዳው የተረጋጋ ሰላምና የተረጋጋ ማህበረሰብ፣ በተለይ ብቀላን መሰረት ያደረገ የወንጀል ድርጊት ባለመፈጸሙ እና በነሱ በመታረቃቸው የድርጊት የተፈጸመባቸው አካሎችና ድርጊት የፈጸሙ አካሎች ዘላቂ የሆነ የመረጋጋትና ሰላም ያለው ህይወት ስለሚቀጥሉ የኛ ወረዳ እስካሁን ድረስ ከሌሎች አካባቢ ስናይ በጣም የተሻለ ነው።
በኢትዮጵያ ልክ እንደ ደቡብ ወሎ ሁሉ ባህላዊ የእርቅና የሽምግልና ስርዓት በሁሉም የሀገራችን ክፍል እንደ ደንብና ስርዓቱ ይከናወናል። ዛሬም ድረስ በየቤተ እምነቱና በየቤቱ ሳይቀር የሚከናወነው የሽምግልና ስርዓትም ትልቅ ዋጋ የሚሰጠው ነው።
ባህላዊ የግጭት መፍቻ ተቋሞቻችን ከራሳችን ከስነ ልቦናችን፣ እኛ ከተሰራንበት፣ ከአካባቢያችን፣ ከነባራዊ ከአስተሳሰባችን፣ ከእምነታችን ውስጥ ተጨምቀው የወጡ ናቸው እነዚህ። እና አብዛኛው ደግሞ ስናያቸው በእምነትም የተያዙ ስለሆነ ጥቅማቸውና ፋይዳቸው በጣም እንዲህ በቀላሉ የሚለካ አይነት አይደለም።
በሀገራችን የተለያዩ አካባቢዎች የሚታዩ ግጭቶችን ለማስቀረት ባህላዊ የግጭት መፍቻ መንገዶች ያላቸው አስተዋጽኦ በቀላሉ የሚታይ ባለመሆኑ በየትኛውም ፍትህን በማስፈን ስራ ውስጥ በዋነኛነት በማህበረሰቡ ዘንድ ተሰሚነት ያላቸውና ክብር የሚሰጣቸው ታላላቆችን በማሳተፍ ለነገ የሚተርፍ ቁርሾን ማስቀረት ይቻላል።
ይህ እምነት እንደ ፎክለር በሀገረሰባዊ እምነት ስር የሚገኝ ግጭት አፈታት፣ ግጭት መፍቻ ብቻ ሳይሆን ሀገረሰባዊ እምነት ነው። ያልተጻፈ እምነት ነው። ያልተጻፈ እምነት ሆኖ ነገር ግን ህብረተሰቡ ከተጻፈው እምነት በላይ የሚያምንበት ነው።
የሽምግልናና የእርቅ ስርዓትን በማሳወቅና በማህበረሰቡ ዘንድ ተሰሚነት ካሏቸው ሽማግሌዎችና የሃይማኖት አባቶች ጋር አብሮ በመስራት ሰላማዊ መንገዶችን ማደላደል ከምንጊዜውም በላይ ዛሬ ያስፈልገናል።
ምን ያህል እነዚህ ነገሮች አጥንተናቸዋል ብዬ ሳስብ ማለት ነው፣ ያን ያህል በደንብ በስነ ስርዓት ተጠንተው እና document ተደርገው የተቀመጡ አይመስለኝም። ስለዚህ ያሉንን እሴቶች በሚገባ ማወቅ፣ ማጥናትና document ማድረግ ግን ያስፈልገናል።
መንግስታዊም ሆነ መንግስታዊ ያልሆኑ ተቋማት ለእነዚህ የአገር ሀብቶች ልዩ ትኩረት መስጠት ይኖርባቸዋል። ምክንያቱም ባህላዊ የግጭት አፈታት ስርዓቶቻችን በአግባቡ ብንጠቀም የአካባቢያችንን ብሎም የአገሪቷን ሰላም በዘላቂነት ለማረጋገጥ እንችላለን።